ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ ሰው ቲዩብ ነው። ሰው ቲዩብን subscribe ያላደረጋችሁ ሰዎች እስከዛሬ ድረስ ካላችሁ በእውነት ከዚህ በኋላ እንዳያመልጣችሁ። እስከዛሬ ችግር የለውም ይቅር ብለናችኋል፣ subscribe ባታረጉ ማለት ነው። እዚህ ፌስቡክ ላይ ብቻ እንኳን ከ5,000 በላይ ጓደኞች ወዳጆች አሉኝ እኔ። አንተ ስንት አለ ፌስቡክ ላይ?
የኔ እንኳን ገና ወደ 500።
ስንት ይደርስ? 500?
ብዙ ጊዜ አልጋ እንትን አለ
500ም እኮ ቀላል አይደለም ታዲያ። 500 አንተ ጋር እኔ ጋር 5000 5500 ሰው ማለት ነው አይደል? ጓደኞቻችን ናቸው፣ ወዳጆቻችን ናቸው አይደል? Subscribe አድርገዋል ግን ሁሉ ቢያደርጉ ስንት ነው የሚሆነው?
5000 ምናምን።
300 እኮ already subscribe ያደረጉ ናቸው። በአጠቃላይ ግን ከ5000 በላይ subscriber ሊኖረን ይገባ ነበር ማለት ነው። ታዲያ ክቡራንና ክቡራት ዛሬ ከምረቱ ጋር የመጣንበት ምክንያት ዩቲዩብ ቻናላችን ምን ይዞላችሁ ሊመጣ እንደሚችል ጭምር ለማስረዳትና ዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች ከዚህ በኋላ እንዳትሸወዱ ነውና ሰው ቲዩብ ላይ ሰዎች ምን ሊያገኙ ይችላሉ ማለት ነው። በዚህ አጋጣሚ ስምህንም የረሱት እንዳይኖሩ አስታውሳቸው።
አዎ ይቅርታ እንግዲህ ስለጠፋው እኔም ሕክምና ዋናውን የጤና ዘርፍ እየጨረስኩ ነበረ። እሱ ላይ ስለቆየው ነው። ምህረቱ መንግስቴ ይባላለሁ። ያው እንግዲህ ሰው ቲዩብን subscribe ማድረግ ከሌላው ቻናል ይልቅ ያው የተለያዩ የህይወት ተሞክሮች፣ እውነተኛ የሆኑ የህይወት ተሞክሮችን፣ ሰዎች እንዴት ጽናት፣ ትዕግስት የሚባሉ ነገሮች ያው የሚጎድላቸው ሰዎች አሉ እና የእኛም ብቻም ሳይሆን የሌሎችንም ሰዎች ተሞክሮች ትክክለኛውን የተኖረ ህይወት ከሌላ ቀን ጨብጨብ ተደርጎ ሳይሆን ትክክለኛውን የህይወት ልማድ ለማግኘት ያው ሰው ቲዩብን subscribe ማድረግ ለዚህ ይጠቅማል።
በጣም ጥሩ። ይህንን እንግዲህ ምህረት እንዲያወራው የፈለኩበት ምክንያት በጽናት በጣም የሚታወቅ ልጅ ስለሆነ ነው። ምናልባት የሰባቱን የህይወት corner ኦች ወይም የህይወት ጠርዞች በተለይ ስለ መሻቶቻችን በህይወታችን ስንኖር ይሄን አሳካው፣ ይሄን ላሳካ ፈልጋለሁ፣ ይሄንን እያልን ይሄን ያን እያልን ስንዘረዝር ትኩረት ልናደርግባቸው የሚገቡ ሰባቱ የህይወት ዘርፎች እዚህ የዩቲዩብ ቻናላችን background ኡ ላይ banner ኡ ላይ ተቀምጠውላችኋል። በእነዚህ ውስጥ ግን እጅግ በጣም መሰረታዊው በተለይ እንደ ምህረቱና እንደኔ እንደኛ ቤተሰብ ከተሞክሯችን አንጻር ጤናን የመሰለ ነገር የለም። ምንም ነገር ሰው ሊያስብ ሊፈልግ ለዛም ሊሰራ የሚችለው ሊያቅድ የሚችለው ጤነኛ ሲሆን ነው አይደል? ከጤና የሚቀድም ነገር አለ ብለን አናምንም። እና ሰው ጤናማ ሲሆን አሁን ለምሳሌ ምህረቱ እዚህ አብሮኝ ቁጭ ብሏል። ታውቁታላችሁ። በክራንች ነው የሚሄደው። አንድ እግሩን አጥቷል። እንግዲህ እግር ያላችሁ ሰዎች ምን ማለት እንደሆነ አስቡት። በነገራችን ላይ አመስግናችሁ ግን ታውቃላችሁ፣ እግር ስላላችሁ፣ ሁለት እግሮች ስላሏችሁ። ምህረቱ አትሌት እንደነበረ ታውቃላችሁ። ልጅ ሆኖ በሩጫ ትምህርት ቤቱን ወክሎ ወረዳውን ወክሎ ይሮጥ እንደነበረ ታውቃላችሁ። አቤት ልጆቼ ናቸው። በዚህ በኩል ትገባላችሁ፣ ትመጣላችሁ። ከእነሱም ጋር የምንሰራው ቪዲዮ ይኖራል። ክቡራና ክቡራት፣ ምህረት እነዚህ እነማን ናቸው?
እነዚህ ራሳቸውን ያስተዋውቁ እንደው።
ኧረ
በዚህ ታስታውቂያለሽ ራስሽ?
ሰው ማለት ነው። ብዙ ጊዜ ሰው ቲዩብ ላይ መዝናኛ እንዲኖር ይጠብቃል መሰለኝ። እንግዲህ
ስሜ በጸሎት ፍቃዱ እባላለሁ።
የኔ ቆንጆ ጎበዝ። እሺ KG 3 ነው የምትማሪው።
ትምህርት ቤቴ KG 3 ነው።
ጥርስ ማውለቅ ጀምረሻል። እሺ ናስቲ ቅዱሴ እንግዲህ ምረቱን ከማስታመም ጋራ እነዚህ ምርጥ ምርጥ ልጆችን እያሳደጉ ከብዙ ኃላፊነት ጋር ነው እንግዲህ ሰው ቲዩብ ላይ ብቅ እያልን ያለ ነው ማለት ነው። ሄድሽ በቃ ና ቅዱስስ ና እና እንዲህ ቀለል አድርገን ልንመጣ የፈለግነው ዛሬ ማስታወቂያ ልንነግራችሁ ስለሆነ ነው። ሰው ቲዩብ ላይ ከዚህ በኋላ ምረቱ እንዳነሳላችሁ ቅድም ከየትኛውም ቦታ የተቀነጫጨቡ መረጃዎች ብቻ ሳይሆን የትኛውም ቻናል ላይ እንደምታገኙትም መዝናናት፣ መሳቅ፣ መቀለድ ብቻ ሳይሆን የምር በቁም ነገር ራሳችሁ ላይ እንድትሰሩና ከኛ ተሞክሮዎች ብቻ ሳይሆን ሌሎችንም መሰል ታሪኮችንና ተሞክሮዎችን በደንብ እንግዲህ ከማንበብ መሰልጠን ይሻላል። ከመሰልጠን ደግሞ ተሞክሮ ማግኘት መካፈል እጅግ በጣም ጠቃሚ ስለሆነ፣ በህይወት እጅግ በጣም ጠቃሚ ስለሆነ በተለያየ መድረክ እየዞርን ምረቱና እኔ አላሰብክበትም ይሄን ነገር ተሞክሯችን ማካፈል።
አስቤበታለሁ።
አዎ፣ ምክንያቱም ከ13 ዓመታት በላይ፣ አሁን 14 ዓመት almost ሞልቶታል፣ የተኖረ እጅግ በጣም አስደማሚ፣ እጅግ ሁል ጊዜ ለሚሰማው ሰው ብቻ ሳይሆን ለእኛም የምር ግን በዛ ውስጥ አልፈናል ብለን እንድንገረም እንድናይ የሚያደርገን ተሞክሮ አለ። በእርግጥ ብርቅ ነው እንዴ፣ ድንቅ ነው እንዴ ልትሉ ትችላላችሁ። አዎ፣ በጣም ድንቅ ነው አይደል? በጣም ድንቅ ነው። እና ይህ ምህረቱ መንግስቴ መጽሐፉን በቅርቡ ያሳትማል። ስለዚህ መጽሐፉንም እንዴት እንደምታገኙ ጭምር በሰው ቲዩብ መረጃዎችን ታገኛላችሁ። እንዲሁም ደግሞ በርካታ አሁን ዘርዝረን የማንጨርስላችሁ ብዙ ቁም ነገሮችን በዚህ ቻናል ማትጠብቋቸው ራሱ የሚገራርሙ እንግዶችን ጭምር በዚህ ቻናል በቅርቡ ይዘንላችሁ እንቀርባለን። ዞሮ ዞሮ ግን ሚዛናዊ ሕይወት ለሁሉም በሚል ሰው ሚዛናዊ የሆነ ሕይወት በምድር ላይ ይገባዋልና ሰው ቲዩብ በዚህ መልክ ተነስቷል። ግን እስካሁን ድረስ ብዙ አልሰራንበት። ሰራንበት እንዴ? ገና ነው አይደል?
አንድ ሕክምናው ላይም በተለያዩ ጉዳዮች እየሄድን ገና አልያዝነውም እና ያው ደግሞ የእናንተም አብሮነት ያስፈልገናል። Subscribe ስታደርጉ ከዛ በኋላ በጋራ ሰው ቲዩብ እንዲያድግ ያው የእናንተም አስተዋጽኦ ያስፈልገናል። ከዛም ያው እኛ ደግሞ ያለን ነገር ወደ እናንተ፣ እናንተም ያላችሁን ነገር እያደረግን እናሳድገዋለን እንጂ እስካሁን አልያዝነውም በደንብ።
እውነት ነው። Subscribe በማድረጋችሁ፣ like፣ share በማድረጋችሁ እኛም በማበረታታት ብቻ ሳይሆን ለበርካታ ሰዎች በመድረሳችን የሁላችንም ደስታ፣ ስኬት፣ እርካታ እንዲጨምር እንግዲህ በመትረፍረፍ ሁሉም ሰው ክፉ ሳይነካው በጤና በሰላም እንዲኖር የራሳችንን አስተዋጽኦ እንወጣለን ማለት ነው። እናንተም በምትችሉት አቅም ሰው ቲዩብን በምትችሉት እንድትደግፉ በዚህ አጋጣሚ መጠየቅ ተገቢ ነው ብዬ አስባለሁ። አይመስልህም? ሰው ቲዩብ ቢደገፍ። እሺ።
ሰው ቲዩብ ያው በነገራችን ላይ ማለት የምፈልገው ነገር ምን አይነት ዩቲዩብ ነው የቻናል ነው subscribe እያደረጋችሁ like እያደረጋችሁ ያላችሁ የሚለውን ራሳችሁን እንድትፈትሹና ቀልድ ምናምን የሚያስቅ ነገር ሰው ያው ደስ ይለዋል። ግን ሰው ደግሞ እንደቀለደ ወይም ማለት ሁልጊዜ እንደተዝናና አይኖርም እውነታውን ስናየው እና እኛም ወደፊት የሚያዝናኑ ነገሮችንም በመሀል እያዝን ልንመጣ እንችላለን። ይህን ማድረግ ያው ቀላል ነው፣ ግን ከባዱ ነገር ደግሞ ምንድነው? እውነታውና ይሄ ተስፋ ቆርጣለሁ የምትሉ ሰዎች፣ በቀላሉ ተስፋ ቆርጣለሁ፣ በቀላሉ ይከፋኛል፣ በቀላሉ እንደዚህ ጽናት የለኝም፣ ትዕግስት የለኝም የሚሉ ስሜታዊ የሆኑ ሰዎች አሉ አይደል? ለዛ መፍትሄ የሚሆነውን ከባዱን ነገር ነው እኛ ይዘን የምንመጣ በዚህ በአብዛኛው። እና ምን አይነት የዩቲዩብ ቻናል እንደምትከታተሉ ደግሞ ራሳችሁን እየፈተሻችሁ፣ የኛው ደግሞ ትንሽ ለየት ይላል ከዛ እና እውነታ ነው። ብዙ ተሞክሮችን ነው የምናመጣው እና ወደዚህ ቀልዶችን ደግሞ እናረግበታለን።
በእርግጥ ልክ ነህ። ሰው በሚፈልገው ልክ መምጣት ይኖርብናል። ስንመጣ ደግሞ እንዲያውም ሚስጥር መረጃ አወጣ መሰለኝ እንጂ ብዙ ሰው አልቅሷል አይደል? በእኛ ታሪክ ውስጥ እስካሁን ድረስ። ከዚህ በኋላ ብዙ ሰው እንዲስቅ ምክንያት መሆን እንችላለን፣ ይገባናል። በዚህ ደግሞ እንግዲህ ሰንበት ትምህርት ቤት አካባቢም እንደማደጋችን የምንሰራቸው ብዙ አይነት ጭውውቶች፣ ብዙ አይነት የኮሜዲ አይነት ስራዎችም ይኖሩናል ማለት ነው። ምን አልቆብን፣ እሱ እኮ ቀላል ነገር ነው። ቁም ነገሩ በዛ መልክ እንዲሄድ ማድረግ እንችላለን። ስለዚህ ሰው እየተዝናና ቁም ነገር የሚገበይበት የሚገርም ቻናል ይሆናል። ዞሮ ዞሮ ሀገራችንን ሕዝባችንን የምናገለግልበት፣ ለማህበረሰብ ተደራሽ የምንሆንበትና በጣም ጠቃሚ የሆነውን ሁሉ የምናስተላልፍበት ነው የሚሆነው። ሰው ቲዩብ እንግዲህ ሚዛናዊ ህይወት ለሁሉም ብለናል። መልእክት አለህ በመጨረሻ?
መልእክቱ ያው እንግዲህ ይሄ ነው። በዋናነት ሰው ቲዩብን subscribe በማድረግ አብራችሁን ቤተሰብ ሁኑ እላለሁኝ። መልካም የመስቀል በዓላት ከዛ በፊት ቀረጻ ካላረግን።
በጣም ጥሩ። እውነት ነው። መልካም የመስቀል በዓል፣ የደመራ የመስቀል በዓል፣ ሁለቱ በተከታታይ ቀናት የሚከበሩት፣ የመጀመሪያው ደመራ፣ ከዚያ ደግሞ መስቀል በዓል። እንግዲህ አዲስ ዓመትም እንኳን አደረሳችሁ ያላልናችሁ ሰዎች ካላችሁ በዚህ አጋጣሚ እንኳን ለ2015 በሰላም አደረሳችሁ። ይህ ዓመት የሰላም፣ የፍቅር፣ የበረከት፣ የመትረፍረፍ ይሁንላችሁ።
አሜን።
አሜን። አንተ መጨረሻ በጣም ጥሩ።
በሰላም ያገናኘን። ከበዓሉ በኋላ።
አዎ፣ በሰፊው እንገናኛለን። እንግዲህ ሌሎችም ቻናሎች ላይ በደንብ ልታገኙ ትችላላችሁ። በነገራችን ላይ በደንብ ብቅ ብቅ እያልን ነው። ምክንያቱም አንድ እንደ ህንፃ ስራ ብትቆጥሩ የ finishing ስራ ላይ ነው ያለነው አሁን አይደል? Finishing ሶስት stage ነው ያለው ግንባታ። መሰረት ይጣላል፣ foundation፣ ከዛ ይገነባል፣ መጨረሻው ደግሞ finishing ነው። እና finishing ን ሰው ቀለል አድርጎ ነው የሚያስበው አይደል? እና ብዙ ጊዜ ስለኛ ራሱ ስታስቡ እነዚህ ሰዎች ምንድነው ቆይ አያልቁም እንዴ አይነት አያልቁም እንዴ ማለት ይገባል መቼስ ምንድነው አይጠናቀቁም እንደሚሉ ሰው ይኖራል በእርግጠኝነት። እና ምክንያት ስላለው ነው ከጀርባ። Finishing በጣም challenge ያደርጋል። Finishing ላይ ወይም አንድ ህንፃ ለምሳሌ ስንቆጥር ምርቃት የሚባል ነገር አለው አይደለ? ስለዚህ የምናስመርቀው ብዙ ነገር አለ ማለት ነው። ፕሮጀክቶች አሉ፣ መጽሐፍ አለ፣ እንዲሁም ራሱ የዩቲዩብ ቻናላችንም ጭምር ይመረቃል ማለት ነው። ብዙ የ finishing ስራዎች ይዘን እንመጣለን። በዚያ ምክንያት ደግሞ ምንድን ነው ለዚህ ክቡራንና ክቡራት በቅርቡ የተለያዩ ቻናሎች እያገኛችሁ የተወሰነ ጊዜ እናንተ ጋር እንቆያለን። ከዛ ደግሞ በራሳችን ቻናል በደንብ አድርገን እየመጣን መሆናችንን ለማሳወቅ ነው። እናመሰግናለን። መልካም ጊዜ ይሁንላችሁ። እንግዲህ የት ነው ያለነው? ስቱዲዮአችን ግን ሳንነግራችሁ ስቱዲዮ ነው እንዲህ ያለ። በቅርቡ ግን እንገነባለን ስቱዲዮ፣ የሚገርም ስቱዲዮ ይኖረናል።
ግድ ነው።
በእርግጥ ያው በካሜራ በምናምን በቁሳቁስ ደረጃ ማለት ነው እንጂ ይህንን የምንሰራላችሁ በስልክ ነው ታውቃላችሁ፣ በእጅ ስልካችን እና አንዳንድ ጊዜ እንደዚህ አይነት ነገር ስንሰራ ልንገደብ እንደምንችል ይታወቃል። እና ለምሳሌ ስልክ ወድቆ ቢሰበር ምናምን አይደል፣ የምትጭንበት ላፕቶፕ ድንገት ቢሰረቅ አይደል፣ ለዛም ይሆናል አሁን እንግዲህ ሰሞኑን ጠፍተንባችሁ ነበረ። ለማንኛውም ግን በደንብ ጠንካራ ስቱዲዮ እየገነባን የምንመጣ ይመስለኛል። ምክንያቱም አስፈላጊ ስለሆነ።
እንደውም አሁን እንደዚህ አሁን ካልከው በኋላ እነዚህ ሰዎች ምናምን ያልከው ቅድም ማለት ነው። ከዚህ አያይዤ አንድ መናገር የምፈልገው ነገር ምንድን ነው? ብዙ ሰዎች አዎ እንትን ነው ተስፋ ቆርጠው በቃ አይበቃቸውም እነዚህ ሰዎች ማለት አልዳነም ወይ ምናምን የሚሉ ሰዎች አሉ።
አልሞተም ወይም አልዳነም
ወይ እንደዛ የሚሉ ሰዎች እና ልተወው ነበር እና ምን አለ
አልሞተም እንዴ ያለኝ ሰው ስለነበር ነው።
እኛ አሁን ኖረነዋል፣ ይሄንን ኖረነው ጨረስን ብንለው በቃ አሁን ሕክምናውን በለው ታሪኩ አሁን እንዳለ የመጣው ውጣ ውረዱ እዚህ ላይ ደረስንና ከዚህ በኋላ ስንል እናንተ ሳታውቁት ልትቀሩ ነው ወይ እኛ እንዳለፍን ወዲያ አሁን እኛ ኖረነው ልናወረው ነው።
እና ከዛ ከዛስ ወዲያ እኮ ከዛስ
አሁን ማውራት ቀላል ግን
ዜማውን ታውቀዋለህ? ከዛስ ወዲያ
እኔ አላውቀውም። እና
በዚህ አጋጣሚ ፈታ እናድርጋቸው ድምጽ እየጎረመስክ ነው።
ከዚህ በኋላ እንዴት እናካፍላችሁ ወደሚለው ስለሆነ ቀላልም ስለሆነ subscribe ማድረግ አሁን ጠቅ ማድረግ ቀላል
ጠቅ በቃ ቀይ የበራ ከሆነ አሁን ሲከፍቱት ቀጥታ ሄደው ቀዩን ከዛ ደግሞ የደወል ምልክት አለው አይደል? እሱን ሲነኩ ደግሞ ሁልጊዜ የምንለቃቸው ቪዲዮዎች ይደርሷቸዋል ማለት ነው።
ከዛ እንደዛ አድርጎ ከኛ ይልቅ ይበልጥ ተጠቃሚ ትሆናላችሁ።
አዎ።
እና ይህንን እንግዲህ ባለመሰላቸት ከዚህ በኋላ ወደፊት ደግሞ በጣም በሚያዝናና ሁኔታ ከባዱን ነገር ቀለል እያደረግን እንዴት እንደነበረ በሚያዝናናም በቁም ነገር አዘል በሆነ ነገርም ነው ወደ እናንተ የምናቀርበው እና ከዚህ በኋላ ምንም አይነት የሚከብድ ነገር አይኖረውም ለእናንተም።
በመሰረቱ በመሰረቱ ይህን channel subscribe በማድረግ እነሱ ናቸው የሚጠቀሙት።
ማድረግ share ማድረግ
ሁሉም ሰው ይጠቀማል፣ ግን እኛም እንጠቀማለን በሂደት እና ዩቲዩብ እኮ ይከፍላል በነገራችን እና ደግሞ ማለት ነው በሂደት በጽናት ነው። ግን ጽናት ደግሞ እኛ ቤት ነፍ ዘጭ
የሚከፍለው ግን ገንዘብ ነው እንጂ ሌላ ህይወት አይደለም።
ገንዘብ አይደለም።
ይሄ ደግሞ የኛ ታሪክ ደግሞ ህይወት ነው የሚያስተምረው።
ህይወት ያተርፍላችኋል። እግዚአብሔር ይስጥህ። ሌላው ግን ቅድም ያነሳኸው አሁን እንደው መልሰን ቻው ብለን ተሰናብተናቸው ተመልሰን መጣ ችግር የለውም። እንደ ቤታቸው ይጠሩትና ሰና ይበሉ እኮ። አንዳንዴ እኮ ዘመድ መጥቶ ገብቶ ቤት ቻው ደህና ዋሉ እያለ አይደል ምንድነው የዘመድ እንግዳ ምን ምን የሚባል ነገር አለና አንዱን ጥሎ አንዱን ምናምን የዘመድ ጨዋታ እንደዛ አደረግነው ችግር የለውም። ዞሮ ዞሮ ሰው የሆነ ሁሉ ሊረዳው የሚችል ነው። ያነሳኸው ነገር እንመለስበታለን፣ በጣም በሰፊው እንመጣበታለን። ይሄ አያልቁም እንዴ እንዳልኩ አልዳንም ወይ አልሞትም ምናምን የሚሉ ሰዎች ግልጽ የሆኑ ነገሮችን እያቀረብንላችሁ ስለምንመጣ እያንዳንዱን ነገር በቃ በምድር ላይ ለሕዝብ የተደበቀ ነገር አይኖርም። መገለጥ ያለበት ይገለጣል። ሁሉም መቼም አይወራም። ማይወራ እኮ አለ። ዝም ብሎ የታሰበው ምናምን የሆነ ሰው ኮሽ አለ ተብሎ ሁሉ ለዚያ ሁሉ መልስ አይሰጥም፣ ለዚያ ሁሉ አይወራም። ግን በምክንያት መታወቅ እስካለበት ድረስ ግን መታወቅ ያለ ይሄ የግልጽነት ጉዳይ በተለይ በተለይ ከፋይናንስ ጋርም ከገንዘብ ጋር የተያያዙ ነገሮች ላይ በተለይ አንዳንዶቹ በቃ የከበርን ሀብታም ይሆን ምናምን ስለሚመስላቸው በዛም ዙሪያ በደንብ የምናብራራላቸው ነገር ይኖራል ማለት ነው። እውነታውን እኛ የምናውቀውን እውነታ እንገልጻለን። ምኞታችሁ ጥሩ ነው እንደዛ ብታስቡ አይደል?
በጣም ቢሆን።
አዎ፣ ሰው እንዳለን ሲሰማው ጥሩ ነው። ከምንም በላይ ግን አሁን ላይ ያለን የተረጋጋ አይምሮ፣ ሰላማዊ የሆነ ህይወት፣ ጤና በአንጻራዊ ደረጃ ስናየው ከፊቱ ማለት ነው እንጂ በ material በቁሳቁስ ደረጃ ሲጀመርም እሱ አልነበረም አላማችን እስከዛሬ። ከዚህ በኋላ ግን ያስፈልገናል። ምንም ጥያቄ የለም። አያስፈልግም?
ለስራ ያስፈልገናል።
ምንም ጥያቄ የለም።
ለማገልገል ነው ዞሮ ዞሮ።
ለማገልገል ነው እኮ፣ ለማገልገል ያስፈልጋል በጣም። እና ከዚህ በኋላ ግን ትኩረታችን እሱ ነው። እውነት ለመናገር አንደኛ artificial እግር ያስፈልጋል። አሁን አሁን ልታዘረዝረኝ ነው እንዴ? ብዙ ጊዜ ከክራንች ስትወድቅ እያየሁ ስለሆነ እሱን ነገር ባደጋግሙ ጥሩ ነው። ተጠንቀቀህ ተራመድ ደግሞ እስከዚያ ድረስ።
አይ እንግዲህ እንኳን ክረምቱም እየወጣ ስለሆነ።
አዎ፣ ኧረ በጋ ነው ስትወድቅ ያየሁ። በበጋ ራሱ እኮ የተወለወለ እኮ ማለፍ አትችልም።
ሴራሚክ ከሆነ ያው
እና ለማንኛውም ብዙ መፍትሄዎች ይኖራሉ። ዞሮ ዞሮ ስራ ሲሰራ ህይወትን ማስተካከል፣ መስመር ማስያዝ የእኛም ብቻ ሳይሆን የበርካቶችን ህይወት ማስተካከል ኃላፊነታችን ነው ብለን እናምናለን። እንግዲህ በሌላ ዝግጅት እስክንገናኝ የመጨረሻ መልዕክት አስተላልፈህ ተሰናበት እስቲ ዛሬ።
ያው ድጋሚ ስለመጣው ይቅርታ እንግዲህ የምለው በቃ ሰው ቲዩብን subscribe አድርጉ።
የምን ይቅርታ?
ሰው ቲዩብ ሞቅ ሞቅ ይበል፣ የእኛም የእናንተም ነው። አለፍ ብሎም የኢትዮጵያ የዩቲዩብ ቻናል ማለት ይቻላል። ምክንያቱም አዎ፣ የኢትዮጵያውያን ነውና
የሰው ሁሉ ነው እንጂ ትቀልዳለህ እንዴ? ሰው እኮ ነው። ኢትዮጵያ የሰው ልጅ መገኛ ናት። ከዛ ደግሞ የሰው ሁሉ ነው።
ከዛ በኋላ እንግዲህ ብዙ ነገሮችን አብረን እንሰራለን። መልካም የትምህርት ጊዜ፣ መልካም አዲስ ዓመት፣ መልካም ደመራ
ለተማሪዎች፣ ለሁሉም ሰው። ለተማሪዎች ነው መልካም ነው።
ለተማሪዎች እና ያው ትልልቅ ነገሮችን በዚህ በኩል እናስተላልፋለን። የምናስተላልፈውን መልእክት በጥሞና ተከታተሉ እላለሁ። አመሰግናለሁ።
እንግዲህ ክቡራና ክቡራት፣ ሰው ቲዩብን እንደ ቤታችሁ ቆጥራችሁት አብራችሁን ረዥም ርቀት እንደምትሄዱ በመተማመን የዛሬውን ዝግጅታችንን በዚህ ለመቋጨት ተገደናል ማለት ነው። በያላችሁበት ሰላም ይብዛላችሁ። መልካም የደመራ የመስቀል በዓል፣ መልካም አዲስ ዓመት።